فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. ولا ألهك.
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه። ውድ ወንድሞቼና የአኺራ እህቶቼ፣ በየትኛውም የዓለማችን ክፍል የምትገኙ፣ ዛሬ በአላህ ፍቃድና እገዛ ዓቂደቱል ዋሲጥያ የምትባል ኪታብ ልጀምርላችሁ እነሆ አንድ ብለን ጀምረናል ኢንሻ አላሁ ተዓላ። ዓቂደቱል ዋሲጥያ ሙአሊፏ ሼኹል ኢስላም ኢብኑ ተይሚየት አልሐራኒ ረሒመሁላሁ ተዓላ ሲሆኑ፣ ኪታቢቱ ዓቂደቱል ዋሲጥያ ተብላ ለምን ተሰየመች ለሚለው ሁለት ገለጻዎች አሉ። አንደኛው ዋሲጥ የምትባል ከተማ የሚኖር ሰው፣ ከኩፋና ከበስራ መካከል የምትገኝ ነች። ከዛች መንደር የመጣ ሰው ወደ ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ በመምጣት በአካባቢው ስለሚከሰተው ጉዳይ ነግሯቸው፣ በዓቂዳ ዙሪያ ላይም መፍትሄ እንዲያበጁ ከነገራቸው በኋላ ይቺ ኪታብ ጽፈው ዓቂደቱል ዋሲጥያ ተብላ ተሰየመች ማለት ነው። በሁለተኛ መንገድ ደግሞ ኪታቢቱ የምታጠነጥነው መካከለኛ የሆነ ዓቂዳ ማለት ነው። እንደሚታወቀው በዓቂዳ ጉዳይ ላይ ሶስት አቅጣጫዎች አሉ። አንደኛው አህሉል ጉሉው የሚባሉ ናቸው። ወሰን አልፈው ለሁሉም ነገር ድንበር ያለፉ ሰዎች ማለት ናቸው። ሁለተኞች ደግሞ አህሉ ተፍሪጥ ወይም አህሉል ኢፍራጥ ወተፍሪጥ የሚባሉት ወደ ታች ወርደው ደግሞ የዘቀጠ አመለካከት ያላቸው ሰዎች ናቸው። የዚህች ኪታብ ወይም የኛ ዓቂዳ ደግሞ መካከለኛ የሆነ አመለካከት ይዘን የምንጓዝ ነን። كما أن أمة محمد صلى الله عليه وسلم أمة وسط፣ መካከለኛ የሆነች ኡማ እንደሆነች ሁሉ ዓቂዳችንም ልክ እንደዛው ዓቂደቱን ወሰጥያ፣ መካከለኛ ነውና ዓቂደቱን ዋሲጥያ፣ ዓቂደቱን ወሰጥያ ተብሎ ተሰይማለች ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ما ترك أمته صلى الله عليه وسلم، ما قبض صلى الله عليه وسلم إلا وقد ترك أمته على المحجة البيضاء። ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ዓለም ዱንያ በሞት አልተለዩም። إلا وترك أمته፣ ኡመታቸው ትተው ካልሆነ በስተቀር፣ على المحجة البيضاء፣ ግልጽ ያለች መንገድ፣ ግልጽ ያለች ማስረጃ ላይ ትተው እንጂ አልሞቱም ዓለይሂ ሰላቱ ወሰላም። ليلها كنهارها لا يزيغ عنها إلا هالك፣ ሌሊቱና ቀኑ ብርሃናማ የሆነ መንገድ ላይ ትተው እንጂ አልሄዱም። ليهلك من هلك عن بينة ويحيى من حي عن بينة። በኢማን ህያው የሚሆን ሰውም በትክክለኛ ማስረጃ ይዞ ህያው እንዲሆን፣ የሚጠፋ ሰውም ትክክለኛ ማስረጃው ከመጣለት በኋላ ድና አድርጎ አልቀበልም ብሎ እንዲጠፋ፣ በአላህ ዘንድ እንግዲህ ሑጃ የሚባል እንዳይኖረው ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም ነገር አብራርተው ነው የተውት። ما ترك أمته صلى الله عليه وسلم، ما ترك خيرا يدخل أمته الجنة إلا ودلها عليه، وما ترك شرا يدخلها إلى النار إلا وحذرها منه። ነቢዩ ዓለይሂ ሰላቱ ወሰላም ይህንን መንገድ ሲተውልን ለኡመታቸው የሚጠቅም ወደ ጀነት የሚያስገባ ነገር አይተው አልተውም። ሁሉንም ነገር አብራርተውልን እስከነ ተዋቡ አጅሩ ምን ያህል እንደሚያስገኝ አብራርተው ካልሆነ በስተቀር፣ እንዲሁም ደግሞ ወደ ጀሃነም የሚዳርግ የሆነ መጥፎና ጸያፍ የሆነ አካሃድ ነቢዩ ዓለይሂ ሰላቱ ወሰላም ለኡመታቸው አስጠንቅቀው ካልሆነ በስተቀር አልተዋትም ማለት ነው ይህቺ ኡማ። ኢዘን ዓቂዳ ላይ እንግዲህ ኢትባዑ መንሃጅ ሰለፍ፣ የሰለፎች ፈለግ በመከተል ጉዟችን እንድናደርግ ነው እንግዲህ ዓቂደቱ ሰለፍ አስሓብ አልሐዲስ أو عقيدة أهل الوسط أو عقيدة الوسطية አው ዓቂደቱል ዋሲጥያ እየተማርን ያለ ነው ማለት ነው። እንደሚታወቀው አላህ ስብሓነሁ ወተዓላ የክርክር ጊዜ ሰዎች በሚከራከሩ ጊዜ ማስረጃቸው ከቁርአንና ከሐዲስ እንዲያመጡ አላህ አዟቸዋል። ቁርአንና ሐዲስ ደግሞ በወቅቱ እንደነበሩ ሰዎች አድርጎ የሚረዳውና የሚተነትነው ሰው ስለሌለ የሰለፎቻችን ፈለግ እንድንከተል ይህች ኪታብና መሰሎቿ በቅደም ተከተል እያየን እንቆያለን፣ አላሁ ስብሓነሁ ወተዓላ የፈቀደልን ያህል። ለምንድን ነው ዓቂደቱ ሰለፊያ የቀደምት የሰለፎች? ሰለፍ ማለት በነገራችን ላይ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ቀደምት ማለት ነው። ቀደምት የእስልምና አባቶች፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች፣ በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ ላይ ከበው የነበሩ ማለት ነው ሰለፍ ማለት። እነሱን ተከትሎ የሚመጣ ደግሞ ኸለፍ ይባላል። ኸለፍ ይባላል። መን የኽሉፉ ቢኸይሪን፣ በመልካም ነገር የሚተካ ከሆነ፣ በመጥፎ የሚተካ ከሆነ ደግሞ ኸልፍ ነው የሚባለው። ኸልፍ ከማ ቃለ አላሁ ስብሓነሁ ወተዓላ ፈኸለፈ ሚን ባዕድህም ኸልፉን አዳዑ ሰላህ ወተበዑ ሸሃዋት እንደሚላቸው መጥፎ ተተኪ ከሆነ ኸልፍ ነው የሚባለው። ከዚሁ አኳያ የሰለፎቻችን ፈለግ ጠቃሚነቱ ምንድን ነው? ለምንድን ነው ዓቂደቱ ሰለፊያ፣ ዓቂደቱ አህል ሱና ወልጀማዓ አስሓብ ልሐዲስ፣ ዓቂደቱ አህል ልወሰጥ እንከተል እያለን የምንለው ያለነው ለምንድን ነው ከተባለ፣ አወለን አነሁ ቢሃ ተወሐደ ሱፉፍ ልሙስሊሚን ወዱዓ። በእስልምና ላይ ዳዕዋ የሚያደርጉ ሰዎች እንዲሁም ደግሞ ሙስሊሞች በአጠቃላይ መንሃጃቸው፣ መዝሀባቸው፣ ዓቂዳቸው ወደ ቀደምት የእስልምና አባቶች ሲመልሱት ነው ሰፉ አንድ የሚሆነው። የሙስሊሞች ፈለግ አንድ ሆኖ መጓዝ የሚችለው የሰለፎች መንገድ ላይ ስንሄድ ነው። ከሊመቱ ተውሒድ ቀብለ ተውሒድ ልከሊማት ይላሉ። የተበታተኑ ሐሳቦች ሰብስበን አንድ ለማድረግ ከመጣራችን በፊት አንድ የምታደርገዋ ቃል ሁላችንም ልናውቃት ይገባናል። ነቢዩ ሰለላሁ ዐለይሂ ወሰለም የነበሩባት ባልደረቦቻቸው፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችም የነበሩባት ፈለግ ያቺ ይዘን ስንሄድ ነው አንድ የሚሆነው ሶፋችን። ወዐለይሃ ተጅተሚዑ ከሊመቱሁም፣ ንግግራቸውም በቀደምት የእስልምና አባቶቻችን አመለካከት ትሰባሰባለች። ወቢዱኒሃ ተተፈከኩ፣ እሷ ካሌለች ደግሞ ትበታተናለች፣ ትለያያለች። ዛሊከ አነሃ ዓቂደቱ ልኪታቢ ወሱና ወልጂል ልአወል ምን አሰሓባ። ይህ የሆነበት ምክንያት ለምንድን ነው ከተባለ የሰለፎች ዓቂዳ ከቁርአንና ከሐዲስ ውጭ ምንም ዓቂዳ የላቸውም። ለምን ከተባለ በሰሓባዎች ጊዜ የተዘበራረቀ አመለካከት የያዙ አንጃዎችና ግሩፖች አልነበሩም፣ አንድ ወጥ ስለነበሩ ማለት ነው። ቁርአንና ሐዲስ ብቻ ነው ዓቂዳቸው። እንዲሁም ደግሞ ሰሓባዎች ናቸው ከነቢዩ ሰለላሁ ዐለይሂ ወሰለም የሚሰሙትና የሚያዩት አመለካከት አካሃድ ነበረ ይዘው የሚጓዙት። ወኩሉ ተጀሙዕን ዐላ ገይሪሃ፣ ይህች ዓቂዳ ትቶ ዓቂደቱ ልኪታቢ ወሱና ወዓቂደቱ ሰለፍ አስሓብ ነቢይ ሰለላሁ ዐለይሂ ወሰለም ትቶ በሌላ group ተቀናጅቶና ተሰባስቦ የሚጓዝ ሁሉ መሲሩሃ ልፈሸል ወተፈኩክ፣ ፍጻሜውና ሂደቱ ወደ ኪሳራና ወደ መበታተን ነው የሚሆነው። ይሄ አንደኛው ነው። ሁለተኛ አነ ልዓቂደተ ሰለፊያ፣ የሰለፎች ዓቂዳ ተጅዓሉ ልሙስሊመ ዩዓዚሙ ንሱስ አልኪታቢ ወሱና፣ አንድ ሙስሊም የቁርአንና የሐዲስ ማስረጃ እንዲያከብርና እንዲከተለው ያደርጋል። ወተዕሲሙሁ ሚን ረዲ መዓኒሃ፣ ቁርአንና ሐዲስ ላይ ያለ ትርጉም አልቀበልም ብሎ እንዳይል ታግደዋለች። ያቺ ዓቂዳ ካለች በልቡ ማለት ነው። ለቁርአንና ለሐዲስ ትልቅ ቦታ ይኖረዋል። ሊአስሓብ ነቢይ ሰለላሁ ዐለይሂ ወሰለም ትልቅ ቦታ ይኖረዋል ማለት ነው። አው ተላዑቢ ፊ ተፍሲሪሃ ቢማ ዩዋፊቁ ልሀዋ፣ ወይም ቁርአንና ሐዲስ ላይ ያለው ትርጉም ለስሜቱ በሚመች መልኩ እንዳይፈስር ያደርገዋል። የቀደምት የእስልምና አባቶች አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም ፈለግ ተከትሎ ሲሄድ ምን ያህል ነስ من القرآن والحديث ምን ያህል አንገብጋቢ እንደሆነና አስፈላጊ እንደሆነ እንዲገነዘብ ስለሚረዳውና ማዕናዎች እያዞረ ለስሜቱ በሚመች መንገድ እንዳይሄድም ይከለክለዋል። أصحاب النبي صلى الله عليه وسلم ሲከተል ወይም ዓቂደቱ ሰለፍ ብቻ ሲከተል ማለት ነው። ሀዋ ስሜታቸው ተከትለው የሚሄዱ አንጃዎች ሁሉ እርግፍ አድርጎ እንዲተው ታደርገዋለች ማለት ነው። طيب، ثالثا ሶስተኛው أنها تربط المسلم بالسلف من الصحابة ومن تبعهم። ይህች ዓቂደቱ ሰለፊያ أصحاب النبي صلى الله عليه وسلم መከተል አንድ ሙስሊም፣ የዘመናችን ሙስሊም ከቀደምት የእስልምና አባቶቻችን ጋር እንዲተሳሰር የምታደርገውም እሷ ነች ማለት ነው። ያቺ ፈለግ ሲከተል የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ጋር ይሰባሰባል። በምን? በአመለካከት ማለት ነው። በነገራችን ላይ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች የነበሩበት ዓቂዳና አካሃድ ትቶ ለስሜቱ፣ ለልበወለዱ፣ ለሐሳቡ የሚስማማ ትርጉም እያመጣ ቁርአንና ሐዲስ እየጠመዘዘና እያዞረ የሚሄድ ሰው ወደ ሐቂቃ ይደርሳል ማለት ሳይሆን ጭንቅላቱ እንዳያስብ ያደነዝዘዋል። የሚመች ትርጉም ሰጥቶ ይህ እኮ ትርጉም እንዲህ ነው ብሎ ጭንቅላት ማደንዘዣ እንጂ لا تصل إلى الحقيقة إلا باتباع الكتاب والسنة وهدي سلف هذه الأمة። ቁርአንና ሐዲስ ተከትሎ የዚህች ኡማ ቀደምት የእስልምና አባቶች ቁርአን በሚወርድ ጊዜ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በሚነገር ጊዜ በቦታው የነበሩ፣ እንዴትና ለምን መቼ እንደወረደ የሚያውቁ ሰሓባዎች በተረዱት መልኩ ካልሆነ በስተቀር ያዕኒ በራሱ ስሜት ለራሱ እንደሚመቸው እያደረገ ጭንቅላቱ የሚያደነዝዝ፣ ሌሎች ድንዙዝ የሆኑ ግሩፖችም ለመፍጠር የሚጥር ሰው ወደ ሐቂቃ አይደርስም። በተለይ በተለይ في أمور غيبيات፣ የሩቅ እውቀቶች፣ ለምሳሌ في أوصاف رب العالمين سبحانه وتعالى፣ የአላህ መገለጫ ባህሪያት፣ የአላህ ስብሓነሁ ወተዓላ ምንነትና ማንነት፣ የመላኢካዎች ጉዳይ፣ የጀነትና የእሳት ጉዳይ፣ የዓርሽ፣ የኩርሲ፣ የለውሕ፣ የቀለም ጉዳይ፣ እነዚህ ሁሉ ስለ መቃብር ጉዳይ፣ የውመል ቂያማ ጀነትና እሳት፣ ነዒምና ነቂም የሚባሉት ሁሉ እነዚህ ነገራቶች መውቁፍ ዐለል ወሕይ ስለሆኑ በጭንቅላታችን አስተንትነን ስለማንደርስባቸው ነሱን ሰሪሕ ተከትለን የራሳችን ፍልስፍና በመተው ነው ትክክለኛ ላይ የምንደርሰው እንጂ በመሰለኝና በደሳለኝ ንሱሶች እየጠመዘዙ ወደ ስሜታቸው በማዞር ወደ ሐቂቃ አይደረስም። እና ዓቂደቱ ሰለፍ የዘመናችን ሙስሊሞች ከሰሓባ አመለካከት ጋር የምታስተሳስር ዓቂዳም ነች። በሁለተኛ ደረጃ ንሱስ ሸሪዓም እንዳይጫወትበት ታደርጋለች። ያኒ ሶስተኛ تربط المسلم بالسلف من الصحابة ومن تبعهم፣ ሰሓባዎችና የሰሓባ ፈለግ ተከትሎ የነበሩ ደጋግ የአላህ ባሮችና የእስልምና አባቶቻችን የነበሩባት ፈለግ ጋር ታስተሳስረዋለች። فتزيده عزة وإيمانا وافتخارا፣ ኢማን ትጨምርለታለች። በዲኑም መኩራት፣ ዲኔ ምን ያህል የሚያኮራ ነው የሚለው ስሜት በልቡ እንዲያድርበትም ታደርገዋለች። وافتخارا فهم سادة الأولياء፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የወልዮች ሁሉ አለቆች ናቸው። በማንኛውም ሰዓት የአላህ ወልይ ካለ سادته أصحاب النبي صلى الله عليه وسلم፣ አለቆቹ የነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች ናቸው ማለት ነው። فهم سادة الأولياء وأئمة الأتقياء፣ አላህ ከሚፈሩ ሰዎችም መሪዎቹ እነሱ ናቸው። والأمر كما قال ابن مسعود رضي الله عنه وأرضاه፣ ነገሩ ዓብዱላህ ብን መስዑድ እንዳሉት وإن الله سبحانه وتعالى نظر إلى قلوب العباد፣ ወደ ባሮቹ ልብ አላህ ስብሓነሁ ወተዓላ ተመለከተና فوجد قلب محمد خير قلوب العباد፣ የነቢዩ ሰለላሁ ዐለይሂ ወሰለም ልብም የተሻለና ከባሮቹ መካከል ንጹሕ ሆኖ አገኘውና فاصطفاه لنفسه ለራሱ መልእክተኛ አድርጎ መረጠው ሙሐመድን صلى الله عليه وسلم። فابتعثه برسالته ثم نظر في قلوب العباد በሁለተኛ ጊዜ ደግሞ መልሶ የባሮች ልብ ተመለከተ። فوجد قلوب أصحاب محمد صلى الله عليه وسلم خير قلوب العباد የነቢዩ صلى الله عليه وسلم ባልደረቦች ከሌሎች የተሻሉ ሆኖ አገኛቸውና فجعلهم وزراء نبيه የአላህ ነቢይ አማካሪዎችና ደጋፊዎች አደረጋቸው። يقاتلون على دينه ለእስልምና እንዲታገሉ። فما رأى المسلمون حسنا የዛ ጊዜ የነበሩ أصحاب النبي صلى الله عليه وسلم መልካም ነው ብለው ያዩት فهو عند الله حسن ከአላህ ዘንድ መልካም ነው። ለምን? ልባቸው አይቶ ነው በነቢዩ ዙሪያ ላይ እንዲሰበሰቡ ያደረጋቸው እንጂ ለዛ ምርጥ ነቢይ ያኒ የፍጥረታቱ ሁሉ አይነታና ዋና የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ዙሪያ ላይ ተራ ሰው አይቀመጥም። ተራ ሰው አይቀመጥም። في أصحاب النبي صلى الله عليه وسلم።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. Diinii nu filte Islaamummaa.
فهو عند الله حسن وما رأوه سيئا መጥፎ ነው ያሉት ደግሞ የነቢዩ ባልደረቦች فهو عند الله سيء ከአላህ ዘንድም መጥፎ ነው። ኢማሙ አሕመድ رحمه الله تعالى في المسند እንደዘገቡት ማለት ነው። ሐዲሱ ሰሒሕ ነው። أو كما روي عن ابن عمر رضي الله عنهما وأرضاهما ወይም ዓብዱላህ ብን ዑመር እንዳወሩት አይነት ሐዲስ أنه قال እንዲህ ይሉ ነበር ዓብዱላህ ብን ዑመር፣ من كان مستنا ፈለግ መያዝ የሚፈልግ ሰው فليستن بمن قد مات أولئك أصحاب محمد صلى الله عليه وسلم كانوا خير هذه الأمة። ፈለግ አድርጎ መያዝ የሚፈልግ ሰው የሞቱት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የእነሱ ፈለግ ይያዝ፣ መንገድ አድርጎ አርአያ አድርጎ ይያዝ ይሉ ነበረ። أولئك أصحاب محمد صلى الله عليه وسلم እነሱም የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። كانوا خير هذه الأمة የዚህች ኡማ ምርጥ ሰዎችም ነበሩ። أبرها قلوبا ቀልባቸው ጥርት ያለ፣ وأعمقها علما እውቀታቸውም ጥልቅ ነበረ። وأقلها تكلفا መጨናነቅና መፈላሰፍም በጣም የሚያሳንሱ ነበሩ። መፈላሰፍ ለምሳሌ አንዳንድ ሰዎች علم السلف أحكم وعلم الخلف أعلم የሚሉ አሉ። هذا غلط፣ በጣም ስህተት ነው። بل علم السلف أعلم وأحكم لو تكلفوا مثل ما تكلف من بعدهم لأتوا بأشياء كثيرة። ከነሱ በኋላ የመጡት እንደተፈላሰፉት መፈላሰፍ ቢጀምሩ ኑሮ የነሱ ይበዛ ነበረ። ለምን? ክስተቱ ሲከሰት በአይናቸው ያዩት ስለነበረ በተለያየ direction መተንተን ይችላሉ። ሌሎቹ እኮ ሲከሰት አልነበሩም፣ እርግጠኛም አይደሉም። يعني بحث የሚያደርጉ ማለት ነው። የአቅማቸው ያህል አድርገዋል። فمن أصاب الحق فله أجران ومن أخطأ في الحق فله أجر التعب አላህ ስብሓነሁ ወተዓላ ይቆጥርለታል። وأما እንዲህ አይነቱ ዒባራ علم الخلف ከ علم السلف የተሻለ ነበር ብለው የሚያወሩ ሰዎች የሰለፎቻችን ደረጃ ያልተረዱ ናቸው፣ ያልተረዱ ናቸው። ለመሆኑ ክስተቱ ሲከሰት የነበረና ሰምቶ የሚያወራ አንድ ይሆናል? በሌላ ወረ በዕልም እንተወው፣ በእስልምና እንተወው፣ በሌላ ወረ ትንተና እንኳን ቢሰጥ ክስተቱ ሲከሰት የነበረ ሰው ነው እንጂ ሰምቶ የሚያወራ አይቶ እንደሚያወራ መተንተን አይችልም። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አቀሉሃ ተከሉፋን መጨናነቅና የተለያየ ፍልስፍና የተለያየ ባሕት ከማምጣት ያሳነሱ ነበረ። قوم اختارهم الله لصحبة محمد لصحبة نبيه صلى الله عليه وسلم ونقل دينه። አላህ ስብሓነሁ ወተዓላ የመረጣቸው ህዝቦች ናቸው የነቢዩ ባልደረቦች እንዲሆኑና ሸሪዓው ደግሞ ተቀብለው ለሌላ እንዲያስተላልፉ። ፈተሸበሁ ቢአኽላቂህም ወጠራኢቅህም፣ የሰሓባዎች መንገድና የሰሓባዎች ባህርያት አጥንታችሁ እነሱን ለመምሰል ሞክሩ ይላሉ ዓብዱላህ ብን ዑመር። ፈሁም አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢዩ ሙሐመድ ባልደረቦች እኮ ናቸው ይላሉ። ካኑ ዐለል ሁዳ ልሙስተቂም፣ በተስተካከለው መመሪያ ላይ ነበሩ። ወላሂ ረቢል ከዕባ፣ በካዕባ ጌታ በአላህ ምዬ ልንገራችሁ ይላሉ። ይሄኛው ደግሞ አልሕልያ የሚባል አቡ ኑዐይም የሚባሉ ዓሊም በጻፉት ላይ የተገኘ የዓብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችና ስለ ነቢዩ ዐለይሂ ሰላቱ ወሰላም የተነተኑት ነው። ከዚሁ አኳያ እንግዲህ ዓቂደቱ ሰለፍ ከሌሎች ዓቂዳዎች ሁሉ፣ ዓቂደቱል አሽዐርያ፣ ዓቂደቱል ማቱሪድያ፣ ዓቂደቱል ምናምንያ ከሚባለው ዓቂደቱ ሰለፍ አስሓቢ ሙሐመድ ተብሎ የተቀመጠ የተሻለ ነው። ሁሉንም ማነጻጸሩ አስፈላጊ ነው። ንጹህ የሆነ አይምሮ ካለውና ብቃቱም ካለው አነጻጽሮ የትኛው ነው አቅረብ ኢለ ሰዋቢ ወኢለ ልሐቅ የሚለው ብቃት ካለው፣ ወኢላ ሽቡሃት ልባችን ውስጥ ስለሚጣል የዓቂዳ ጉዳይ፣ የሐዲስ ጉዳይ፣ የተፍሲር ጉዳይ ከተራ ሰዎች አትያዙት። ከተራ ሰዎች አትያዙት። ስሜታቸው ተከትለው group መፍጠር ብቻ፣ group ማብዛት ብቻ ዓላማ አድርገው የተነሱ ሰዎች ከነሱ አትቀበሏቸው። ዕልም ያላቸው በፊቅህ ያስተምሯችሁ፣ በሰርፍ፣ በነሕው፣ በበላጋ፣ በመንጢቅ፣ በመሳሰሉ በኡሱል ልፊቅህ ያስተምሯችሁ። ነገር ግን ስለ ዓቂዳ ጉዳይና ስለ ተፍሲር ጉዳይ፣ ስለ ሐዲስ ጉዳይ ዲራየተን ወሪዋያ ሁለቱ ሙስጠለሑም ያኒ ራሱ ሐዲሱም ይሄ ከፍተኛ ጥንቃቄ ያስፈልጋል። ከፍተኛ ወራዕና አላህ የሚፈራ ሰው ማግኘትም ያስፈልጋል። እና ጡላበል ዕልም የሆናችሁ በየትኛውም ቦታ የምትገኙ ወንድም እህቶቼ በዚሁ አጋጣሚ ልመክራችሁ የምፈልገው ይሄ ጥንቃቄ ያስፈልጋል። በጣም sensitive የሆነ እውቀት ነው። አንዴ exit ከወጣ፣ አንዴ መንገዱ ስተኸው ከወጣ መመለሻ የለውም። ገደል ለገደል እየተንከራተትክ መኖርህ ነው። አላህ ስብሓነሁ ወተዓላ ይጠብቀንና። በአራተኛ ደረጃ ዓቂደቱ ሰለፍ ለምን እንማራለን በሚለው ላይ ተመይዙሃ ብልውዱሕ፣ የሰለፎች ዓቂዳ ግልጽ ነው፣ ግልጽ ነው። መጠማዘዝ፣ ማዞር፣ ታእዊል፣ ተሕሪፍ፣ ተግይር፣ ተብዲል የሌለበት እንዳለ ተቀብለህ እንዳቅምህ መኖር። ሐይሱ ኢነሃ ተተኺዙ ልኪታበ ወሱና ሙንጠለቀን ፊ ተሰውሪ ወልፈህሚ፣ በመረዳትና በመገንዘቡ የቁርአንና የሐዲስ ገጽታ ተከትላ የምትሄድ ነች፣ የፈላስፋዎች ሳይሆን ማለት ነው። በዒደን ዐን ተእዊል ወተዕጢል፣ ንሱስ ልቁርአን ወልሐዲስ ከመጠምዘዝና ከማዞር እንዲሁም መልእክት አልባ ከማድረግ የራቀችና የጠራች ስለሆነች ማለት ነው። ወተሽቢህ፣ አላህ በፍጡራኖች ከማመሳሰልም የራቀች ነች። በአላህ ስብሓነሁ ወተዓላ አውሳፎች ላይ ወደፊትም እንመጣበታለን። እኛ የአላህ ስብሓነሁ ወተዓላ አውሳፎች ስናጸድቅ አላህ ለራሱ ያጸደቀው እናጸድቃለን። በዒዲና ዐን ተሕሪፍ ወተዕጢል ወበዒዲና ዐን ተሽቢህ ወተምሲል። አላህ ከማመሳሰልና በፍጡራኖች ከማመሳሰልና ምሳሌ ከመስጠት ርቀን፣ እንዲሁም ደግሞ መልእክቱ ከማጣመምና ከማራቆት ርቀን፣ ኑስቢቱ ማ አስበተሁ ላሁ ስብሓነሁ ወተዓላ ወነንፊ ተሽቢሃ ዐን ላሂ ስብሓነሁ ወተዓላ ወነትሩኩ ልከይፍየተ ሊላህ። አኳኋኑ ለአላህ እንተወዋለን። በራሳችን ፍልስፍና የትም መግባት አንፈልግም። ነሱን ሰሪሕም ስለሌለ፣ ከሰለፎቻችንም ስላልመጣልን፣ ማንም ባመጣው ዝባዝንኬ ተከትለን ገደል አንገባም ብለን ንሱስ ልኪታብ ወሱና ላይ ጸንተን እንኖራለን። በዚሁ የተቀበለ ወልካም እንላለን፣ ያልተቀበለ ካዋጣ መንገዱ ጨርቅ ያርግልህ እንለዋለን። ጠይብ፣ ወነተነጀ ተመሱከ ቢሃ ምን ሀለከት ልኸውድ ፊ ዛቲላህ። በአላህ ጉዳይ ላይ ገብተን አይምሯችን ለማደንዘዝ ከመዋተትና ከመዋለልም ነጃ እንወጣለን ይህች ዓቂዳ በመያዝ። ورد نصوص كتاب الله وسنة نبيه صلى الله عليه وسلم፣ የአላህ ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ከመመለስም ነጃ እንወጣለን፣ ነጃ እንወጣለን በትክክለኛዋ ተቀብለን ከይፍያው ለአላህ ትተን ስንጓዝ ማለት ነው። ومن ثم ከዚሁ አኳያ تكسب صاحبها الرضا፣ ባለቤቷ እንዲህ አይነቱ ዓቂዳ ይዞ የሚሄድ ሰው ደስተኛ ይሆናል። والاطمئنان لقدر الله፣ ለአላህ ስብሓነሁ ወተዓላ ቀደርም ለአላህ ውሳኔም ያዕኒ የተረጋጋ ይሆናል፣ የተረጋጋ ይሆናል። وتقدير عظم الله፣ የአላህ ትልቅነትም ቦታ የሰጠ ይሆናል። ولا تكلف العقل التفكير فيما لا طاقة له به من المغيبات፣ ዓቅላችንም አናጨናንቀውም በሩቅ እውቀቶች በሕት በማድረግና ትንተና ውስጥ በመግባት ጭንቅላታችንም አናስጨንቅም። فالعقيدة السلفية سهلة ميسرة بعيدة عن التعقيد والتعجيز። የሰለፎች ዓቂዳ እንግዲህ በጣም ገር ነች፣ በጣም የተግራራች ነች። بعيدة የራቀች ነች፣ عن التعقيد ከመቋጠርና ከመተብተብ፣ والتعجيز አንድ ሰው አቅቶት ሽባ ከማድረግ የራቀች ስለሆነች ማለት ነው። በመቀጠል ዑለማዎች ዓቂዳ ወይም ተውሒድ ይከፍላሉ። للتيسير ለዑለማ ያኒ ለጡላብ ልዕልም ለማግራራት ይከፋፍላሉ። ይሄ اصطلاح بين العلماء ይባላል። ولا مشاحة في الاصطلاح፣ በእስጢላሕ ላይ ደግሞ ጭቅጭቅ የለም። አንዳንድ ወንድሞቻችን أهل السنة والجماعة أو عقيدة السلف أصحاب الحديث أصحاب طريقة أصحاب النبي صلى الله عليه وسلم የሰሓባዎች ፈለግ ተከትለው ሌላ አንቀበልም ያሉ ሰዎች እናንተም ቢድዓ ሰርታችኋል ብለው ለመክሰስ እንዲመቻቸው ምን ያደርጋሉ? ተውሒድ ወደ ሶስት ከፍላችኋል ይላሉ። ተውሒድ ወደ ሶስት መክፈል እስጢላሕ ነው። ልክ እንደ ፊቅህ፣ እንደ ነሕውና እንደ ሰርፍ፣ እንደ በላጋ አይነት በሕት አድርገው ተተቡዕ ወልእስቲቅራእ ተከታትለው ደርሰውበት ተውሒድ ወደ እንዲህ ይከፈላል ብለው የሚያስተምሩ፣ ይሄ እስቲንባጥና ተተቡዕ እስትቅራእ ተከታትለው የደረሱበት ነው። በዑለማዎች መካከል ለመሆኑ ዓቂዳ ወደ ስንት ይከፍሉታል ካልን ከፊሎቹ من يقسمه إلى قسمين፣ ወደ ሁለት የከፈሉ ሰዎች አሉ። توحيد المعرفة والإثبات፣ توحيد المعرفة والإثبات إيمان بوجود الله سبحانه وتعالى بربوبيته وأسمائه وصفاته እዚህ ይካተታል። ሩቡብያ፣ وجود الله፣ أسماء وصفات። توحيد المعرفة والإثبات አላህን ማወቅና መኖሩ ማመን የሚለው አንድ ብለው ይቆጥራሉ። በሁለተኛ ደግሞ توحيد القصد والطلب الإيمان بألوهية الله አላህን በማምለክ አላህን በመገዛት የሚገለጽ ተውሒድ ማለት ነው። በሁለት ከፈሉና ሌሎቹ እዛ ውስጥ አካተቷቸው። ومنهم من قسمه إلى ثلاثة፣ ወደ ሶስት የከፈሉ ደግሞ አሉ። توحيد الربوبية፣ توحيد الألوهية وتوحيد الأسماء والصفات። توحيد الربوبية አላህ ስብሓነሁ ወተዓላ በፈጠራቸው ፍጡራኖች አንድ አድርጎ መያዝ፣ لا ثاني له ከአላህ ጋር የሚጋራ የለም ብሎ ሰማይና ምድር የፈጠረ፣ በሰማይና በምድር ውስጥ ያለው፣ በሰማይና በምድር መካከል ያለው ፍጥረታቱ በሙሉ የፈጠረው አላህ ነው፣ ሌላ የለም ብለህ አላህ አንድ አድርገህ ትይዛለህ። توحيد الله بأفعاله በሰራቸው ስራዎች አንድ አድርጎ መያዝ፣ ማንም ሸሪካ ለመጨመር። ሁለተኛው ደግሞ توحيد الألوهية የሚባለው إفراد الله بالعبادة በአምልኮ አላህ ብቸኛ አድርጎ መያዝ፣ ለአላህ የሚገቡ ነገራቶች ለሌሎች አካላቶች ባለመስጠት፣ لا نبي مرسل ولا ملك مقرب ولا عبد صالح من عباد الله وأولياء الله። የአላህ ወልዮች፣ የአላህ ነቢያቶች፣ የአላህ መልእክተኞች፣ የአላህ መላኢካዎች አምልኮ ላይ ድርሻ የላቸውም። Respect ላይ ይገባቸዋል።
ነቢያቶች እንደየደረጃቸው ይከበራሉ። መላኢካዎች ይከበራሉ። ዒባዱላህ ሳሊሒን ደጋግ የአላህ ባሮች ይከበራሉ። ዑለማዎች ይከበራሉ። ታላላቅ ሰዎች ይከበራሉ። ነገር ግን ለአላህ የሚገባው ዒባዳ ለእነሱ አንሰጥም። ለወልይ አትስገድ፣ ለወልይ አትለምን፣ ለወልይ አትንበርከክ። አክብረው ዱዓ አድርግልኝ በለው፣ ኸላስ ደረጃው እሱ ነው። ነገር ግን አላህ የሚሰጠው ለሱ ሂደህ ልጅ አጥቻለሁና ልጅ ስጠኝ፣ ዝናብ አጥቻለሁና ስጠኝ፣ ዱዓ አድርግልኝ ይቻላል። ስጠኝ ግን ለአላህ ብቻ ነው የሚቻለው። እና ይሄ ዓዋሙ ሊረዳ ይገባል እያልን ያለነው በምንለውና በምናመለክ ያኒ በዓቂዳችን መከሰስ አለብን እንጂ ሰው ስለኛ በሚያስበው መከሰስ የለብንም። እኛ እያልን ያለነው ይሄ ነው። ሰው ሰው ነው። አላህ ደረጃው አበላልጦታል። በደረጃው አክብረው። ዓሊም አክብሮት ይገባዋል። ሌሎች ታላላቆችም እስከ ነቢይ እስከ መላኢካ ይከበራሉ። ላኪን ለአላህ የሚገባው አምልኮ ለእነሱ አትስጣቸው፣ ለአላህ ብቻ ስጥ። አምልኮ ላይ ይህች ተውሒዱል ኡሉህያ የምትባለዋ ተውሒዱል ዒባዳ በመባልም ትጠራለች። የአምልኮ የሆነች ተውሒድ ማለት ነው። ሶስተኛ ተውሒዱል አስማእ ወሲፋት፣ ስሞችና መገለጫ ባህሪያት። نثبت لله ما أثبته الله لنفسه أو أثبته له رسوله صلى الله عليه وسلم። አላህ ለራሱ ያጸደቀውና ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ያጸደቁት እናጸድቃለን። ተውሒዱል አስማእ ወሲፋት ማለት ይሄ ነው። ሌሎች ደግሞ ተውሒድ ቀሰሙ ኢላ አርበዓ፣ ወደ አራት ከፈሉትና እነዚህ አራት አድርገው፣ እነዚህ ሶስት አድርገው አራተኛ ተውሒዱ አልኢማኑ ቢውጁድላህ ብለው አላህ አለ ብለን ካመን በኋላ ነው ሩቡብያና ኡሉህያ አስማእ ወሲፋት ማምጣት ያለብን። አላህ ማለቱ ማመን አለብን ብለው አራተኛ ጨመሩ። ወሚንሁም መን ቀሰመው ኢላ ኸምሳ። ተቅሲም ላይ እንግዲህ ተሽኪክ የሚያስገቡ ሰዎች ወደ ጎን እንተዋቸውና ትክክለኛው አካሃድ ይህ ነው። بالتفصيل ደግሞ ወደፊት የምንመጣበት ይሆናል إن شاء الله تعالى። وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه። ሁላችሁም በያላችሁበት ፕሮግራሙ ስለተከታተላችሁ በጣም እናመሰግናለን። አላህ ስብሓነሁ ወተዓላ ዒባዳችንም መማራችንም ማስተማራችንም መተዋወሳችን ሁሉ ለሱ ብለው የሚሰሩ ደጋግ የአላህ ባሮች ያድርገን። በዱንያ ሰው መስሎ በአኺራ ከማፈር አላህ ይጠብቀን። ስራችን ከሞትን በኋላም የሚቀጥል ያድርግልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.